Okay፣ ያው ሁላችሁም እንደምታውቁት የ Purpose Black ዋናው ዓላማ በችግር ላይ ያሉት ህዝቦችን ህይወት transform ማድረግ ነው። በተለይ አብዛኛው focus ያደረገው የገበሬዎችን ህይወት transform በማድረግ ሂደት ላይ ነው እና poverty ድህነትን ማለት ነው እኛ የምናየው እንደ ችግር ወይም ደግሞ እንደ መከራ ወይም እንደ ሸክም ሳይሆን poverty ን ለማጥፋት የሚደረገውን ትግል እንደ የ business opportunity፣ የኢንቨስትመንት አጋጣሚ፣ ብዙ ለመስራት የሚያስችል አጋጣሚ አድርገን ለምን አናየውም የሚል ሀሳብ ነው። ድህነትን ለማጥፋት ብዙ ጊዜ የሚካሄድበት ሂደት ያው መንግስት የሚሰራው ነገር ይኖራል፣ whatever። አብዛኛው ግን በእርዳታ ነው የሰዎችን ችግር ለመፍታት እየተካሄደ ያለው። ያ ደግሞ ከ100 ዓመት በላይ ሞክረነዋል። በጣም በብዙ በትሪሊየን የሚቆጠር ዶላር በየዓመቱ ለእርዳታ፣ ለ charitable contribution የተባለ ይወጣል። ነገር ግን የተጠበቀውን ውጤት አመጣ ወይ? ዛሬ የደረስንበት ደረጃ ላይ ቆመን ስናይ ያው ውጤቱ ራሱ ይመሰክራል። እኛ እዛ ላይ ገብተን የምንከራከርበት ነጥብ አለ። በአጠቃላይ እርዳታ ጠባቂነትን፣ እርዳታ ተረጅነትን፣ እርዳታ በአጠቃላይ ደግሞ የአመለካከት፣ የስብዕናን፣ የበታችነትን የሚያመጣ ነገር ነው። ስለዚህ ከሱ ይልቅ ለምን የ business model እርዳታ ይህን ድህነትም ለማጥፋት የ business model አንጠቀምም የሚለው ሀሳቡ። በነገራችን ይሄ ለ IPI ላይ ብቻ ሳይሆን Purpose Black ም ከመጀመሪያም ጀምሮ ሲነሳ ከወጥኑ ማለት ነው የፖለቲካ መፍትሄም አይደለም፣ or ሌላ ነገርም አይደለም። Really የጥቁር ማህበረሰብ ራሱን ለማስከበር ከፈለገ በቢዝነስ መስራት አለበት ተብሎ ነው የተነሳው። ያንን የማስቀጠል አንዱ አካል ነው። ስለዚህ ይሄ ነው መሰረታዊ ሀሳቡ። ድህነትን እንደ ኢንቨስትመንት እንየው፣ ድህነትን እንደ business opportunity እንየው፣ ድህነትን ደግሞ እንደ መልካም አጋጣሚ እንየው እና ጥሩ ነው ማለታችን ሳይሆን ነገር ግን እዛ ላይ በ business model ተጠቅመን ወገኖቻችን የምንረዳበትን ሁኔታ እንፍጠር በሚል የተጀመረ ሀሳብ ነው። እንግዲህ ሀሳቡ የተጠነሰሰው ያው ዋና ወሳኙ የ Purpose Black ኢትዮጵያ ወላጁ Purpose Black Global ነው እና ሀሳቡ as part of የ Purpose Black ኢትዮጵያ እንቅስቃሴ ከዚህ በፊት በተደጋጋሚ ባገኘነው መድረኮች እንደተነጋገርነው pilot project ነው። ማለት ፓይለት ማለት እንደ ሙከራ ነው። ከዛ በኋላ በቀጣይ እዚህ የሚገኘውን experience ወደ ዓለም፣ በአፍሪካ ቀጥሎን ደግሞ ቀስ ብለን ወደ ዓለም እናስተላልፈዋለን የሚል ሀሳብ ነው ያለን እና Purpose Black Global ሀሳቡን አምጥቷል። Purpose Black ኢትዮጵያ ደግሞ እንደ መጀመሪያ አስፈጻሚነት ይሄን initiative ጀምረዋል። ችግሩ ድህነትን fight ለማድረግ ነው። ይሄን ደግሞ arm fight የምናደርግበት arm የ Purpose Black Cares Foundation ነው። Purpose Black Cares Foundation በቢዝነሱም መንገድ ይሁን በ philanthropy ማለት በእርዳታ አሰጣጡ መንገድ ይንቀሳቀሳል። በሁለቱም መንገድ ደግሞ የሚረዳቸው የሚሰራው ስራ ይኖራል። ስለዚህ እነዚህ ሶስቱ አንድ ላይ ተዋቅረው ማለት ነው የሀሳቡ ባለቤት፣ አስፈጻሚውና ይህንን ደግሞ actually ድህነትን fight በማድረግ ሂደት የሚደረገውን ሂደት spearhead በማድረግ፣ በተለይ ደግሞ አሁን contribution mobilize ስለሆነ IPI essentially focus የሚያደርገው፣ ከህጉም ከሌላውም አኳያ Purpose Black Cares Foundation ያው ስምምነት አድርጎ ኮንትራትን ወስዶ ይህንን ፕሮጀክት ያስፈጽማል እና ሀሳቡ የሶስቱ ቅንጅት ማለት ይህንን ነው። አዎ፣ እንግዲህ IPI አጠቃላይ ለሁሉም ህብረተሰብ ክፍት ይሆናል። ማንም ሰው 1 ብር ጀምሮ እኔ contribute አድርጌ፣ በነገራችን ላይ እዚህ ላይ በአጽንኦት ማስቀመጥ የምፈልገው ነገር ምንድን ነው? ልመና አይደለም፣ እርዳታም አይደለም። እዚህ member የሚሆን ሰው በሙሉ contribute ሲያደርግ essentially ተጠቃሚ ነው የሚሆነው። ሀሳቡ ምንድን ነው? በጋራ ገንዘባችን ብናጠራቅም አንደኛ በጋራ ተጠቃሚ እንሆናለን፣ contribute ማድረግ ማለት ነው፣ መዋጮ ብናደርግ። ሁለተኛ ይሄ ነገር እርዳታ ሳይሆን መዋጮአችን ቢመለስልን፣ ያዋጣነው መዋጮ፣ I know እብደት ይመስል ይችላል። መዋጮአችን ቢመለስልን ተጠቃሚ እናደርጋለን። ምክንያቱም ገንዘብን lose አታደርግም። አሁን በዓለም ደረጃ ብናይ የአሜሪካን ሀገር በየዓመቱ አሜሪካን ብቻ ከግማሽ ትሪሊየን ብር በላይ፣ ዶላር በላይ ወጪ ለእርዳታ charitable giving የሚሉት ነው ይሰጣል። ያ ገንዘብ ዝም ብሎ ነው የሚሰጠው፣ አይመለስልህም፣ ወይም ከዛ ገንዘብ የምታገኘው ጥቅም የለም። ስለዚህ Purpose Black ምንድን ነው ያደረገው? አንደኛ በቂ ገንዘብ አቅም ሲኖርህ የሆነ ቦታ ገንዘብ ስታስቀምጥ ከባንኮች ጋር የመደራደር አቅም ይኖራል። ዛሬ ልነግርህ አልችልም ስንት ባንክ እያሳደደኝ እንደሆነ፣ እኔ ጋር አስቀምጥ፣ እኔ ጋር አስቀምጥ እያለ ማለት ለምን ገንዘብ ካለ ሁሉም ያሳድድሃል ማለት ነው። እኛ ደግሞ ሁላችን አንድ ላይ ብንመጣ Purpose Black ኑ አብረን እንስራ ነው።
ያለንን ገንዘብ ሌላ ቦታ ላይ ብቻችን አንተ ብቻህን ባንክ ብታስቀምጥ የሚኖር አቅምና 1 ሚሊዮን ሆነን ባንክ ብናስቀምጥ አንድ ላይ የሚኖረን አቅም ይለያያል። የዛ አቅም አንተም ተጠቃሚ ትሆናለህ። ከዛ የሚገኘውን portion ደግሞ ለወገንህ ደግሞ እንዲረዳ ታደርጋለህ። ገንዘብን ዝም ብለህ ሰጥተህ lose አታደርግም። ስለዚህ ይሄንን ነው እኛ ለዓለምም ለኢትዮጵያም ሕዝብ propose እያደረግን ያለን። ከዓለም ላይ ወደ almost የትሪሊየን ብር ዶላር በየዓመቱ እርዳታ ይሰጣል ዝም ብሎ። ከዛ 10%ኡን እንኳን which is ከ100 ሚሊዮን ቢሊዮን ዶላር በላይ ነው፣ ወደዚህ ቻነል ውስጥ ማድረግ ብንችል ሌላው ይተወው ገንዘቡን ይበትነው የሚበትነው ዝም ብሎ ምንም ነገር ሳይ ግን ይህን ይችን 10% ቷን ብቻ ወደዚህ ብናመጣት which is ሰው ገንዘቡን ዝም ብሎ ሰጥቶ lose ከሚያደርገው safe በሆነ deposit ውስጥ ገብቶ ከባንኮች ጋር በሚደረግ negotiation የተለየ ጥቅም እንዲያመጣ ተደርጎ፣ እንግዲህ ይሄ አዲስ ነገር ፈጥረናል። Already ያለ ባንኮች የሚሰሩበት ሂደት ነው። Leverage ፈጠረ ማለት ነው። እና ይሄ ገንዘብ አንተ anytime እርዳታ ሰጥተህ ዝም ብለህ lose ከምታደርገው anytime መውሰድ ከፈለክ እንድታገኝ፣ መልሰህ እንድታገኝ ሁኔታዎች አመቻችቶ፣ ከዛም ባሻገር ይሄ ገንዘብ አንድ ላይ pool በመደረጉ፣ በነገራችን account ኡ ራሱ የሚባለው pooled የ contribution የ development contribution account ነው የሚባለው። ስለዚህ essentially ሰው ገንዘቡን pool በማድረጉ የተሻለ interest ሲያገኝ ያ interest ደግሞ ሌላ ቦታ ዝም ብሎ ቢያስቀምጠው ዝም ብሎ ከሚሰጠው lose ከሚያደርገው የተሻለ ጥቅም አስገኝለት ቢዝነስ ሰራ ማለት ነው። Essentially ተጠቃሚ ሆነ ማለት ነው። ከዛ ደግሞ የሚገኘው ቀሪውን ደግሞ interest ትርፍ ያንን ወደ ልማት ብናውለው ሁልጊዜ ሳይቋረጥ ህዝባችን ልረዳ የምንችልበት የገንዘብ የ revenue ወይም ደግሞ የ financing source አገኘን ማለት ነው። ስለዚህ that's what we are trying to do እና Purpose Black ያደረገውም ይሄን ነው የሚለውም ይሄን ነው። ስለዚህ እዚህ ውስጥ anybody መሳተፍ ይችላል። Anybody ዝም ብሎ የተቀመጠ ገንዘብ ያለ ሰው ያንን contribute አድርጎ በአደራ ነው የሚቀመጥለት or የተሻለ እዚህ በመቀመጡ እዚህ pool ውስጥ በማስገባት የተሻለ interest አገኛለሁ የሚል ከሌላ ቦታ ማምጣት ይችላል። አባል ሆኖ ያንን እንደ contribution መጠቀም ይችላል። ከዛም ባሻገር ደግሞ ዝም ብሎ ገንዘቡን እየሰጠ ያለ ህብረተሰብ በዚህ ውስጥ ቢገባለት ዞሮ ዞሮ የሚጠቀመው ይህን ፕሮጀክት ማን ነው? ምስኪኑ ገበሬ ላይ ነው የሚሆነው። ትልቅ ፕሮጀክት ዘርግተናል። Direct from the farmer የሚል ገበሬዎች ምርትን አምርተው ኤክስፖርት እስከሚያደርጉበት ደረጃ ድረስ support financially support የሚያደርጋቸው ከ15 ሚሊዮን ህዝብ በላይ impact የሚያደርግ ፕሮጀክት ነው። ወደዛ ገባ ማለት ወገንህን ረዳ ማለት። ስለዚህ ሁሉንም በሚጠቅም መልኩ ሁሉንም ሊሳተፍበት በሚችል መልኩ የተቀናጀ ፕሮጀክት ነው። Actually campaign ኑ 6 ወር ነው የሚቆየው። ማለት 6 ወር ማለት የመጀመሪያው round ነው። ምክንያቱም በህግ የሚፈቀደው 6 ወር ስለሆነ ነው። ከዛ እንደ ሁኔታው እየታየ ቀጠለ ይሄዳል። 10ም ዓመት 20ም ዓመት ሊዘልቅ ይችላል። Point ኡ ምንድን ነው? Campaign 100 Plus ማለት እንደ መነሻ ነው ያደረግነው። I know ሁሉም ሰው 1 ብርም contribute ሊያደርግ ይችላል። እኛ እዛ ላይ እንትን አንልም። ነገር ግን campaign 100 Plus focus የሚያደርገው በየወሩ 100 ብር ለዚህ contribution commit ሰዎች እንዲያደርጉ ነው። 100 ብር በ minimum 100 Plus ማለት 100 ብር መነሻ ይሆንና ከ100 ብር በላይ በየወሩ contribute እንዲያደርጉ ማለት ነው ለዚህ initiative ለ IPI። ስለዚህ ምንድን ነው ማለት በየወሩ 100 ብር 100 ብር 100 ብር contribute ሲያደርጉ ያ ገንዘብ አንድ ላይ pooled ሲሆን ባንኮች የተወሰነ ጥሩ interest ይሰጣሉ ማለት ነው። አሁን እኛ Purpose Black በራሱ 101 ቢሊዮን ብር commit አድርጓል። ስለዚህ leverage ኡን ፈጠረ Purpose Black። Already ይሄ ገንዘብ blocked የሆነ account ውስጥ ህብረት ባንክ ነው የሚገባው። ስለዚህ ህብረት ባንክ ሲገባ already 19% ህብረት ባንክ ለመስጠት ተስማምቷል። ኮንትራቱን ፈርመናል። ሌላ ቦታ ስንት percent ነው የምታገኘው? 7%። ውጭ ሀገር ደግሞ ብታስብ 3%። ስለዚህ ልዩነቱን አየው አይደለ? እና በዚህ ውስጥ Purpose Black ያደረገው ምንድነው? ከሚያገኘው interest 10% ኡን ለአስቀማጮች፣ 79% ኡን ደግሞ ማን ያገኛል? ለ Purpose Black። ስለዚህ ያንን በማድረግ Purpose Black essentially ምንድነው የሚሰራው? ያንን ገንዘብ mobilize channel ያደረገውን ገንዘብ ወደ ምስኪኖቹ Direct from Farmers Initiative invest ያደርገዋል ማለት ነው። እንግዲህ target ኣችን 100 ቢሊዮን ዶላር raise ለማድረግ ነው በሚቀጥለው 5 ዓመት ውስጥ። የ100 ቢሊዮን ዶላር 9% ማለት ስንት እንደሆነ ይገባል። 9 ቢሊዮን ዶላር በየዓመቱ ለማምጣት ነው። የኢትዮጵያ ምርት በሙሉ የዓመት በሙሉ ተንቀሳቅሶ ቢሄድ የዛን እንግዲህ አንድ አስረኛም አካባቢ ቢሆን ነው ገብተዋል። ምን ያህል ሀገር ላይ foreign currency ን በማምጣት እንደሚጠቅም፣ ምን ያህል ያ ፕሮጀክት ደግሞ ሄዶ ነገ የድሃውን ህብረተሰብ ያለውን የ15 20 ሚሊዮን ህዝብ ህይወት በመለወጥ የሚያመጣው impact መረዳት ትችላለህ ማለት ነው። በቃ ዋናውም ፕሮጀክቱ ሲነሳ የፕሮጀክቱ ዋናው ምሰሶ ታማኝነት ነው።
Purpose Black ን ማንም አያምነውም። የ business entity ነው። ማንም አያምነውም። ምክንያቱም ገንዘባችን ወስዶ ይሄዳል። ስለዚህ እኛ ያደረግነው ምንድን ነው? የመጀመሪያ ደረጃ ይሄ የሚቋቋመው account፣ የተከፈተው የ IPI account ህብረት ባንክ ብቻ ነው manage የሚያደርገው። ስምምነቱም ያንን የሚያካትት። ስለዚህ አንተ ገንዘብን እዛ ውስጥ ከከተትክ የአንተን ገንዘብ Purpose Black ማውጣት አይችልም። የእኛና የህብረት ባንክ ስምምነት ይሄ ነው። የአንተን ገንዘብ ማውጣት የሚችለው ማን ነው? አንተ ብቻ ነህ። በቃ ይሄ ነው እምነቱ። Purpose Black ለአንተ የፈጠረ፣ እንግዲህ ሁላችንም ቢዝነስ አለምሰራ፣ Purpose Black ለአንተ የፈጠረ advantage ደግሞ ምንድን ነው? 10% እንድታገኝ የራሱን ገንዘብ commit አድርጓል። ገብቶሃል። እምነቱ በሁለት አይነት መንገድ የሚመነጭ፣ አንደኛ ባንኩ ገንዘቡን manage እንዲያደርግ ማድረጉና Purpose Black access እንዳይኖረው ማድረግ በአንተ፣ ይሄ ነው የ IPI account ይሄ ነው። ሁለተኛው Purpose Black ለአንተ leverage ን ፈጥሮልሃል። Which is 7% የምታገኝ የነበረውን የ10% ተጠቃሚ እንድትሆን አድርገዋል። የራሱን ገንዘብ commit በማድረግ ማለት ነው። ገብቶሃል። አንተ 100 ብር ብታደርግ Purpose Black እዚህ ውስጥ 1 ቢሊዮን ብር commit አድርጓል። ይሄ ራሱ እምነት ለማምጣት ነው። ገብቶሃል። ገንዘብ አምጡ ሳይሆን እኔም ገንዘቤን commit አድርጌያለሁ እዚህ ላይ ማለቱ ነው ትልቁ ስራ ማለት ነው። እና እምነት የሚመነጨው እንደዚህ ነው። ሰውን አርግ ከምትለው እኔ አርግ ያለው ይሄን ነገር ፈጥሬ ያለው 19% እያገኘው ነው። የዚህ ተጠቃሚ መሆን የምትፈልግ ከሆነ አባል ሁን፣ contribute አርግ፣ ገንዘብን anytime ተጠቃሚ ሆነ ማውጣት ስትፈልግ ደግሞ just take it። እና ያንን ለማድረግ የሚያመቹ ሁኔታዎችን ደግሞ መፍጠር፣ ታማኝነት ለማምጣት ቴክኖሎጂ ላይ depend የሚያደርግ ነው። አካውንትን በቴክኖሎጂ ነው የምታደርገው። Application ኖች አሉ፣ mobile፣ web፣ በስልክ በ call center መክፈል ትችላለህ ምናምን። Anytime mobile application ስልክ ደውለህ 9046 ነው፣ ደውለህ ስንት ነው balance ብለህ መጠየቅ ትችላለህ። ወይንም ደግሞ በየወሩ ራሱ Purpose Black ይልክልሃል። ያረከው መዋጮ ይሄ ነው፣ IPI ይልክልሃል በ text ማለት ነው። ይሄን በየወሩ ነው interest accrue የሚያደርገው። በየወሩ interest ይሄን አግኝተሃል፣ ገብቶሃል። ከዚህ የበለጠ ምን ታማኝነት አለ? ባንክ ገንዘብ የሚጠባበቀው guardian ኑ ባንኩ ነው። ያንን guarantee ያደረገው Purpose Black ያንን ያህል ገንዘብ commit አድርጓል ለዚህ ፕሮጀክት። ከዛ ባሻገር ደግሞ ለእያንዳንዱ contributor ማለት ነው፣ የ Purpose Black Cares Foundation contributor ለእያንዳንዱ notification ደርሷል balance ኡን ያለው። ከዚህ የበለጠ እንግዲህ ታማኝነት መፍጠር አትችልም። ያው እንግዲህ በጋራ መስራት አንደኛ the more አንተም በጋራ መስራት ማለት ገንዘባችን pool ነው ያደረግነው። አባላት ሆነን መዋጮ አረግን። ያ መዋጮ ድሮ በነበረው መንገድ ቢሆን መዋጮን ይሰበሰብና እንደፈለጉት invest ያደርጉት። አይታል እንግዲህ በእርዳታ የተባለ የሚሰበሰበው ገንዘብ የት እንደሚሄድ እግዚአብሔር ነው የሚያውቀው። እኔ በእርዳታ የሚሰበስቡት ለምን ጥሩ የሚሰሩም አሉ። በዛም ላይ ደግሞ ብዙ እንደሚዘረፍ ሁሉም ሰው ያውቃል። ይሄን ልምዳችን የሚያሳየ ነው። ይሄን እንዴት አድርገን እናስቁመው ነው። ስለዚህ አንደኛ በ pool ማድረጋችን እነዚህ guaranteed በሆነ system ውስጥ ማስገባት ምንድነው you're contributing more ገንዘብ እንዲሰበሰብ ማለት ነው። ያ ገንዘብ more በተሰበሰበ ቁጥር more interest ያገኛል። More interest ባገኘ ቁጥር more revenue generate፣ more revenue generate ባደረገ ቁጥር ደግሞ more ሰዎችን impact እያደረግን እንመጣ፣ ህይወታቸውን transform እያደረግን እንመጣ። ስለዚህ ማን ነው ትልቅ ሚና የተጫወተው? አንተ ትልቅ ሚና ትጫወታለህ። Purpose Black facilitate አድርጓል፣ ትልቅ ሚና ይጫወታል። በዚህ ሂደት ደግሞ ወገናችንን impact በማድረግ ውስጥ አብረን በመምጣታችን more ሰዎችን impact በማድረግ እድል እናገኛለን ማለት። ስለዚህ ከመጀመሪያም ጀምሮ ስነሳ የምናገረው ነገር አለ። ከዚህ ከድህነት አረንቋ፣ ከመዋረድ፣ ከስደተኝነት፣ ከዘረኝነት፣ ከሌላም እነዚህ እኛን ያዋረዱ ያሉ ነገሮች መውጣት የምንችለው አብረን ስንሆን ብቻ። There is no other way out። ብቻችንን ሮጠን ለ1000 ዓመት በላይ አይተነዋል፣ የትም አልደረስንም። እስቲ አብረን እንምጣና ለውጥ እንደማያመጣ እናየዋል። ይሄ በሚሆንበት ጊዜ ግን አሁንም ህዝቡ እንዲረዳ የምንፈልገው በምንም ተአምር ልመና አይደለም። እዚህ ውስጥ ማለት ድሮ እባክህ እየተባለ ሰው እየለመነ እባክህ እርዳታ ስጥ እየተባለ የሚገባ፣ እኛ እሱን አለ purely business ማለት Purpose Black Cares Foundation contribution ቢሰበስብ essentially ይሄ ገንዘብ ሲገባ ቢዝነሱ ምንድነው? Interest ማግኘቱ። Interest ኡ ደግሞ more የሚሆነው ብዙ ገንዘብ ሲጠራቀም ነው። ገብቶሃል። ስለዚህ purely business፣ ማንም ሰው እዚህ ውስጥ የሚገባ፣ አንተም እዚህ ውስጥ የምትገባው ያንን ያው impact ኡ አንዱ የምታገኘው ጥቅም ሆኖ ማለት የሰውን ህይወት መለወጥ impact ኡ ጥቅም ሆኖ ከምንም በላይ ግን primarily አንተን attract ያደርጋል ብለን የምናስበው የተሻለ return ማግኘት ነው። እና that's the kind of thing ይሄ IPI የሚሰራው ማለት ነው። Completely አዲስ ሞዴል ነው። የትም ቦታ እስከዛሬ ድረስ ተደርጎ አያውቅም።
እና እንዲህ የነበሩ ነገሮች ላይ ዝም ብለን ዝም ብለን ብንወቅጠው ምንም ለውጥ አያመጣም። ስለዚህ እስቲ እዛ የነበሩ ነገሮች ላይ ያልሰሩ ነገሮች ምንድን ናቸው ብሎ ማየት እና ያንን እንዴት አድርገን መለወጥ እንችላለን፣ ከዛ ምን ተምረናል በሚል የተቀየሰ ሞዴል ነው። እና ታማኒነት አንዱ ነው። ከዛም ባሻገር ደግሞ like ይሄ donor fatigue በማያመጣ ሁኔታ ሁልጊዜ ሌላው ነው። ሶስተኛው ደግሞ መስጠት ከሚለው concept ይልቅ እኔ ምን አገኝበታል የሚለውን concept አብረህ ብታካትት የሰው ተፈጥሯዊ ባህሪ ነውና successful ይሆናል ብለን የታመን። ያ IPI ትልቁ ነገር በቴክኖሎጂ ዘመን ነው የመጣው። ከገበሬው Technology Solutions ትልቅ platform እየዘረጋ ነው። እንዳውም አንድ platform አይደለም፣ ሶስት platform ኦች እየዘረጋ ነው ማለት እንችላለን። አንደኛው platform ኡ KCCM ይባላል። የዚህ ከገበሬው የ contribution collection management system ኡ ነው። ያ በነገራችን ላይ ለ Purpose Black ብቻ ሳይሆን ወደፊት ሌሎችም እንደዚህ አይነት ነገር ለመስራት የሚፈልጉ ይሄ platform ይጠቅማል ብለን ነው የምናስበው። ስለዚህ ቴክኖሎጂን ተጠቅመን ነው አሁን ይሄን የምናደርግ፣ ብዙ ተደራሽነት እንዲኖረን ሰው ቴክኖሎጂ ላይ በ application mobile app አውርዶ ወይም ደግሞ web app ተጠቅሞ ኦንላይን ላይ ገብቶ መመዝገብ ይችላል። ይሄ አንዱ ነው። ይህን ቴክኖሎጂ access ለማይኖረው ሰው call center አለ። ማንም ሰው ስልክ ደውሎ አባል መሆን ብቻ አይደለም መክፈል ይችላል፣ ገንዘብ መውሰድ ይችላል። ምንም simple፣ ገሌ ገሌ ነኝ፣ ስልክ ቁጥርህን ነው የሚፈለገው። ስልክ ቁጥርህን ያሉ እዛው ስትደውል ራሱ ስም ይወጣል። ምንድን ነው የፈለግከው? Balance ነው፣ balance ን ይነግረዋል። ወደፊት እንደውም እነሱም ጋር ሳትደውል ቁጥር ትጫንና balance ራሱ ይነግርሃል። እንደዚህ እንደዚህ ያለ balance፣ አሁን ቴሌ እንደሚያደርገው ማለት ነው። ከዛም ባሻገር ደግሞ refund ነው የምትፈልገው፣ ገንዘብ መውሰድ ነው የምትፈልገው፣ እሺ እዛው ባንክ ቁጥርህን ትነግራቸዋለህ። ምን ባንክ ነው የምትፈልገው? በምን በቴሌ ብር እንክፈለ፣ በኤምፔሳ እንክፈለ፣ ወር ባንክ እንኳን የትኛው እዛው በ call center ክፍያንም transfer ታደርጋለህ ማለት ነው። ስለዚህ እሱ አለ። ሌላው essentially በ text በሚላክልህ USSD የተላከ በዛ መመዝገብ የምትችልባቸው ሁኔታዎች አሉ። ስለዚህ አብዛኛው አሁን ከቴሌም ጋር አብረን ልንሰራ ሁኔታዎችን እያመቻቸን ያለ ነው። በእነሱም በኩል millions of people ለመድረስ ማለት ነው፣ through ቴሌብር ማለት ነው፣ through ኤምፔሳ ማለት ነው። ስለዚህ እነዚህ ነገሮች እያመቻቸን ያለ። ስለዚህ አብዛኛው ሰው ቴክኖሎጂ በጣም ቀላል በሆነ ሁኔታ በመደወል ወይ application ኦችን download ማድረግ፣ ከዛ በኋላ ደግሞ ሰው ከገባ በኋላ ዝም ብሎ ገብቶ contribute እንዲያደርግ ብቻ ሳይሆን notification እንዲያገኝ፣ የከፈለው ምን ያህል ነው፣ አባል እንደሆነ ምናምን። ከዛ በኋላ ደግሞ እንዳውም community ደግሞ የሚል ሌላ platform የተሰራ ልክ እንደ ፌስቡክ የጥሩ ዓለም community ገብቷል። ይሄ essentially ዓለም ውስጥ በጣም በየቀኑ ብዙ 99% ጥሩ ነገር happen ያደርጋል። ግን እናንተ news የምታደርጉት መጥፎ ብቻ ከቲቪ ያደርጋል ማለት ያለ ብዙ ዓለም ላይ የሚወራው ዜና መጥፎ ጥፋቱ ዓለም ልትፈርስ እንደደረሰች ነው። ግን በየቀኑ ውስጥ በየደቂቃ በየሰከንዱ ዓለም ላይ ስንት ጥሩ ነገር happen ያደርጋል። ማን ያወራዋል? ማንም አያወራው። ስለዚህ essentially ያ social media የቀልድ የምናምን ሳይሆን ይሄ ራሱን የቻለ ትልቅ የ social media platform እየገነባን ያለ IPImembership.com ይባላል። እና የዛ የ platform ኡ ልክ እንደ social እንደ ፌስቡክ ነው። Profile አድርገህ timeline ይኖርሃል። Group መፍጠር ትችላለህ፣ ጓደኛ መፍጠር ትችላለህ፣ communicate ማድረግ ትችላለህ፣ chat ማድረግ ትችላለህ ምናምን። ይሄ ሁሉ already application ኑ ready ነው። ስለዚህ next week ሐሙስ ለታ launch ሲደረግ ሰው መግባት ይችላል። ይሄ ወዴት ያመጣናል? ይሄ initiative global የሚያደርገው እሱ ነው። ስለዚህ globally anywhere from any corner of the world ራሱ ቋንቋው ራሱ በተለያዩ ቋንቋዎች በእንግሊዝኛ ብቻ ሳይሆን በፈረንሳይኛ፣ በጀርመንኛ፣ በአረብኛ በምናምን ሊሆነ from anywhere ሰዎች ገብተው ይህን ፕሮጀክት መርዳት የሚፈልጉ፣ በገንዘብ መጠቀም የሚፈልጉ ይሁን። After all እኛ ሌላው ሀገር ብዙ ሰው ይገባል ብለን የምናስበው በኢትዮጵያ እንኳን interest rate ስታስበው አሜሪካን ሀገር interest rate 3% ነው። እኔ ታዲያ 10% ልስጣችሁ ብላቸው እምቢ ይሉኛል ብለህ ታስባለህ? ስለዚህ እሱ አይደለም፣ ምንም interest ሳይፈልጉ ምንም እንትን ሳያደርጉ ትሪሊየን ብር እኮ እየሰጡ ነው ዝም ብለው። እዚህ ውስጥ ገንዘባቸውን ትርፍ አድርጌ ልስጣችሁ ብለህ ይከፋቸዋል። ስለዚህ ለዚህ ነው global የምናደርገው። ለዚህም ነው ቴክኖሎጂ ላይ በጣም አሁን በባንክ ምናምን አልፈለግንም። ይሄ is a global initiative ከመጀመሪያ ሀሳቡም የመጣው ከ global ነው። ለ Purpose Black ጋር ስምምነት የሚደረገው global፣ እኛ እንዳው ኢትዮጵያ ሕዝብ ቢጠቀምበት ከራሱ ይጠቀማል ብለን ነው እኛ ግን ዋናው target ኣችን huge የሆነ ለሀገራችንም huge የሆነ foreign currency የሚያመጣ፣ globally ደግሞ huge የሆነ movement ይፈጥራል ብለን ያሰብነው initiative ነው።
በነገራችን ላይ ደስ የሚለው ነገር ያው ዛሬ ለሰራተኞቻችን ያቀርበናል። በጣም ደስ የሚል ነበር። ውጤቱን አይቷል። ሁሉም ሰው ደስ ብሎት member ሆኗል። Actually launch የሚደረገው ሐሙስም ቢሆን የዚህን የታሪክ ጅማሮ የ Purpose Black ሰራተኞች Purpose Black ራሱ አርአያ በመሆን ያንን ያህል ገንዘብ commit አድርጎ ጀምሯል። ከዛ በመቀጠል ደግሞ ሰራተኞቹም join አድርገዋል። ነገ ደግሞ የምናስበው የሁሉም መስሪያ ቤት ሰራተኞች የዚህ እንቅስቃሴ አባል ቢሆን 100 ብር የሚከብደው ሰው የለም። በአሁኑ ሰዓት 100 ብር ማለት እርዳታ ይስጥ አይደለም። 100 ብር contribute አድርጎ ነገ መልሶ የሚወስደው 100 ብር፣ ከጥቅም ጋር የሚወስደው 100 ብር ሰው ይከብደዋል ብለን አናስብ። Campaign 100 plus ነው የተባለው። ለዚህ ነው እንግዲህ አሁን ይሄን ብዙ idle የሆነ ገንዘብ አለ ዝም ብሎ የተቀመጠ። ያ ገንዘብ እዚህ መጥቶ ራሱንም ጠቅሞ ወገኑም ቢረዳበት ምንድን ነው ጉዳቱ? ይሄ ነው ለህብረት ህዝባችን የምናቀርበው ጥሪ። ስለዚህ አንደኛ ለራስህ ስትል እወቅበት እና initiative join ነው። ሁለተኛ ደግሞ በጋራ መተን ደግሞ ሀገርን የምትወድ ከሆነ፣ ወገን የምትወድ ከሆነ ራስንም ጠቅመህ ደግሞ ወገንንም ጥቀምበት ነው። ስለዚህ ይህንን ጥሪ ለሁሉም ወገናችን፣ partner ኦቻችን፣ ሌሎች ሁሉም ኢትዮጵያ እያንዳንዱ ምንም ኢትዮጵያ ውስጥ ያለ ኩባንያና ሰራተኛ ኢትዮጵያዊ ራሱ በሙሉ እንዲቀላቀል ነው በእኛ በኩል ጥሪ የምናቀርበው። ኢትዮጵያዊም አይደለም የዓለም ሕዝብ በሙሉ እንዲቀላቀል ነው ጥሪ የምናቀርበው። ያንን ስናደርግ ድህነትን አሽቀንጥረን ገደል ልንገባው እንደምንችል ብዙ ጊዜ ሰው ይፈልጋል። ድህነትን መጥፋት የማይፈልግ ሰው የለም። እንዴት ስትለው ግን ይቆማል። ቀይ መብራት እዛ ላይ ነው ያለው። ስለዚህ እኛ ግን solution ያመጣል። Solution ስናመጣ ግን በልመና መልክ አይደለም። Solution እናመጣ ሁሉንም business model ተጠቅመን እንዴት አድርገን እኛ ራሳችን ተጠቅመን ወገናችን እንጥቀም ነው። በእኛ እምነት ይሄ ፕሮጀክት ዓለምን የሚለውጥ ፕሮጀክት ብለን የተነሳ ነው። ስንነሳ ሀሳቡ ከሚሊየን ወደ ቢሊየን፣ ከቢሊየን ወደ ትሪሊየን ብለን የተነሳ ነው። ለዚህ ይህን ለማሳካት ኑና አብረን እንስራ ብለን ለሁሉም ለኢትዮጵያውያንም፣ ለመስሪያ ቤቶችም፣ ለ partner ኦቻችንም ከዛም አልፈን ደግሞ ለመላው ዓለም ሕዝብ ጥሪያችንን እናስተላልፋለን።